መጽሐፍ የያዛችሁ ሰዎች ዘፍጥረት ምዕራፍ 35። ማካፍላችሁ ርዕስ የመውጣት ቀን። አጠገባችሁ ያለውን ሰው የመውጣት ቀን በሉት። ምን ሆናችኋል? ግድ የላችሁም። ጮክ ብላችሁ የመውጣት ቀን በሉስ። እግዚአብሔር ይላል፣ በጌታ ኢየሱስም አነባዋለሁ። እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህም ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላለው ሁሉ እንዲህ አለ፣ እንግዶችን አማልክቶችን ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስቶ ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከእኔ ጋር ለነበረ ለእግዚአብሔር መሠዊያን አደርጋለሁ። ቁጥር 4 በእጆቹም ያሉትን እንግዶችን አማልክቶችን ሁሉ በጆሮቻቸውም ያሉትን ጉትቻዎችን ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው ከአድባር ዛፍ በታች ቀበራቸው። ተነስቶም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ ይላል። ኦፎሌ እንግሊዘኛ አትችሉም አይደል? ኦፎሌ ለአንድ ለሁለት ሰው አንድ ነገር እናደርጋለን። ለአንድ ለሁለት ሰው ሰፈር ቀይራችሁ፣ እሺ፣ ሰፈር ቀይራችሁ ሁለት ሰው እቅፍ አድርጉት። አትወቁትም፣ እወቁትም ችግር የለውም። በጌታ እንደሆነ ብቻ አስቡና ብድግ በሉና ዘጻት ሆኖልሃል፣ መውጣት ሆኖልሃል፣ መውጣት ሆኖልሃል፣ ዘጻት ሆኖልሃል፣ መውጣት ሆኖልሃል። ማሃዳሻ ባባራሳ ብረቬኔ ማሼ ተንቢዩ ሲባካችሁ ከሸለቆ ትወጣለህ፣ ከሐዘን ጓዳ ትወጣለህ፣ ከማድ ቤት ትወጣለህ፣ ከታስቲም ፓርዳባያ ትወጣለህ። ዘሚለው ሰፋ ተንቢዩበት። የመውጣት ቀንህ ነው። ይሄ የመውጣት ቀንህ ነው። የመገለጥ ቀንህ ነው። 2011 ጠላት እንደዚህ ያያል። ሐዘንን ሲጠብቅ መውጣትህን ያያል። ሐዘንህን ሲጠብቅ ደስታህን ያያል። ሆነ ጉድጓዱ ሲጠብቅ አንተ ወጥተህ ያያል። ያመነ ሰው ካለ ጮሆ አሜን ይበለኝስ። ተቀመጡ። እግዚአብሔር ሌሊት 8 ሰዓት ላይ እንዲህ ያለ ወደ እኔ መጣ። ማቴዎስ መጽሐፍ አውጡልኝ። ከዚህ ሐሳብ ጋር ተያያዥ ስለሆነ ነው። ማቴዎስ ምዕራፍ 16 ቁጥር 1 ላይ ምን ይላል? No፣ ማቴዎስ ስንት ነው? 17 17 17 ሌሊት ላይ በራእይ ወደ ውስጥ የመጣ ቃል ነው። 17 እንዲህ ይላል። ተዘጋጅታችኋል? ግን ዛሬ በቤታችሁ ውስጥ የሚጀምር አንድ topic አለ። እሺ፣ ያጠገባችሁ ያለውን ሰው አየር ይዞም ከሆነ አየሩን እንዲለቅ ነካ ነካ አርጉና ትወጣለህ ዛሬ በሉት። ድገሙና በሉት እስኪ ከያዘ ነገር ትወጣለህ በሉት። ከገደበህ ነገር ትወጣለህ በሉት። ዛሬ በሉ ጮክ ብላችሁ የዘመን ፍጻሜ ነው በሉት። በዓይን ወዳላየው፣ በጆሮ ወዳልሰማው፣ በልብ ላይ ወዳልጠበቅከው፣ ፍጥረታት ወደሚናፍቁት ነገር ከማድ ቤት ከሸለቆስ ከሐዘን ቤት በኢየሱስም ትወጣለህ። አንድ ሰው ከተቀመጠበት ብድግ ብሎ እወጣለሁ ይበለኝ። ተቀመጡልኝ። አያትን፣ ቅድመ አያትን፣ ቅማያትን፣ ዘር ማንዘርን አማሳ ይዞ ካለ መርገም ዛሬ አንድ ሰው ጮሆ እወጣለሁ ይበለኝ። ነገ ሰኞ ነው አይደል? ከነገ ሰኞ ጀምሮ ነገራችሁ ከጉድጓድ ውስጥ ወጥቶ እየሮጠ ይመጣል። ያመነ ሰው ጮሆ አሜን ይበለኝ። እኔ ሁሌ የሚገርመኝ ማለት ነው፣ ሁሌ ሁሌ ማለት የንጉስ የዳሪዮስ ነገር ሁሌ ይገርመኛል። ሰውየው አንበሳ ጉድጓድ ውስጥ ዳንኤልን ጥሎ እንቅልፍ ሳይዞ ስላደረን በሌሊት ይላል ተነስቶ ወደ ዳንኤል ጉድጓድ መጣ ይላል።
ከዛ ምን እንዳለ ታውቃለህ? ዳንኤል እኮ አይደለም የጠራው። ዳንኤል አለ፣ ዳኒ አለ፣ ዳኒ አለ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን አለ። አዎ አለ። ማነው ዛሬ? ማነው ዛሬ ካልተጠበቀ ስፍራ ያልተጠበቀ ክብር፣ ካልተጠበቀ መንደር ያልተጠበቀ prosperity፣ ያልተጠበቀ መንደር ያልተጠበቀ ቅባት ዛሬ ማታ እየሮጠ ወደ ቤት ይመጣል። የምን ሰው ጮኸ አሜን ይበለኝ። ተቀመጡልኝ። ይኸው መውረድ እንዳለ መውጣት አራ ግዴላችሁም የቤተ ፋጌ። አዎ ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኝ አምላኬም መልአኩን ልኮ ከአንበሶቹ አፍ አድኖኛልና። አጠገባችሁ ያለውን ሰው እስኪ ነካ አድርጎና አድኖኛልና በሉት። አንዳንዱ ከነገ ጧት ጀምሮ እንዲህ ህልም እየመሰለ ወጣው እንደ ከዚህ እንዴ ይሄ ወጣው እንደ ወጣው እንደ ምንድን ነው የምለው? ህልም እየመሰላችሁ አያት ቅድሚ ዘራችሁን የያዘ ከዘራችሁን የያዘ መርገም፣ የዘራችሁን የያዘ ከርስና በሽታ በኢየሱስም ዛሬ ትወጣለህ። አንዳንዱ ከድህነት ጉድጓድ ውስጥ፣ አንዳንዱ ከመርገም ጉድጓድ ውስጥ ኢየሱስን በማወቁ ብቻ ዛሬ ይወጣል። ያመነ ሰው ካለ ጮኸ አሜን ይበል። ጮና እስኪ አሜን በለኝስ። አፎሌ መውጣት፣ እስኪ መውጣት በሉስ፣ እስኪ መውጣት በሉኝስ። እግዚአብሔር በዘፍጥረት ምዕራፍ 35 አሁን ያነበብኩላችሁ ክፍል ላይ ወደ ያዕቆብ መጣ። መንገድ ላይ ነው የተገናኘው እግዚአብሔር ያዕቆብን። ካጎቱ ከላባ ቤት ኮብልሎ ሲሄድ፣ ካጎቱ ከላባ ቤት ኮብልሎ 20ውን ዓመት ጨርሶ ሲመለስ እግዚአብሔር መንገድ ላይ ተገናኘው። ያዕቆብ ያዕቆብ አለው። አቤት ስለው አንተና ቤተሰብ ወዴት? ወደ ቤቴል ተራራ ምን በሉ ውጡ። የሚገርማችሁ ነገር ያዕቆብ ዘመኑን፣ ጉልበቱን፣ ጊዜውን ባጎቱ በላባ ቤት ውጤት እየቀየረ ተበዝብዞ ግን የሁለት ክፍል ሰራዊት ሆኖ አጠገባችሁ ያለውን ሰው ይዋሽ ዘንድ እግዚአብሔር ሰው አይደለም በሉት። ዛሬ የሰው መጫወቻ ነኝ የምትሉ ሰዎች ካላችሁ፣ እግዚአብሔር ዘገየብኝ የምትሉ ወዳጄ፣ ነቢይ ነው የሚሳሳተው፣ እግዚአብሔር አይሳሳትም። መልእክት ልናገር ዛሬ እግዚአብሔር ምስክሬ ነው የምላችሁ። ፀሐይዋ ብትጠልቅም እግዚአብሔር ምስክሬ፣ ቦታው ቢመሽም ጊዜውም ቢመሽም ቦታው ምድረ በዳ ቢሆንም የናዝሬቱ ኢየሱስ እስካለሽበት ቤት ይመጣል። የናዝሬቱ ኢየሱስ በእውነት ባለፈውም ብያቸዋል። በባከንም ሰዓት ቢሆን በናዝሬቱ ኢየሱስም ዛሬ ኢየሱስ ይመጣል። ጩነስ ኢየሱስ ይመጣል በሉ እስኪ። እግዚአብሔር ያዕቆብንና ከሱ ጋር ያሉትን ተከታዮቹን ፈለጋቸው። ያዕቆብ ሊደራደር እንኳን ምንም አላመቻመቸም። ድምፁን ሰማ። ምን የሚለውን? ውጣ የሚለውን። ዛሬ ለመውጣት የተዘጋጀ ሰው ካለ ይወጣል። እንዲህ ነው የሚሆነው። እንዲህ ነው የሚሆነው። ከዚህ ቀን በኋላ ህገወጥ ነገሮች ከኢትዮጵያ ምድር ላይ ከአራቱ ማዕዘን እስከ ዛሬ የኮረኮሙን፣ እስከ ዛሬ የጨቆኑን፣ እስከ ዛሬ ባሪያ ያደረጉን፣ እስከ ዛሬ ከሰው በታች ያደረጉን፣ ምድራችንን ሲያጎሳቁሉ የነበሩ ነገሮች ሁሉ ኮንትሮባንዶች እንጠራቸዋለን። ዛሬ በኢየሱስም ተጠርጎ ይወጣሉ። ማን ነው ዛሬ ለመውጣት የተዘጋጀ ሰው? አንደኛው እኔ ነኝ።
በእውነት እላችኋለሁ ወዳልታየ ነገር ዛሬ ትወጣላችሁ። Look፣ ጥቂት ደቂቃ ላስተምራችሁ፣ ስሙኝ። እና እግዚአብሔር ወደ ያዕቆብ መጥቶ ውጣ አለው። ያዕቆብም ምን አደረገ ይላል? ወጣ። እስቲ ወጣ በሉስ። ሲወጣ ወደ ቤቴል ሊወጣ ወደ ተራራው ሊወጣ ሲል ከእግዚአብሔር ጋር ሊያወራ ሲል እግዚአብሔር አንድ ማሳሰቢያ ሰጠው። ምን የሚል ማሳሰቢያ? የማይታለፍ አንድ ኬላ አለና ፍተሻ አለ፣ ውረዱ። ከመውጣታችሁ በፊት እስከ ዛሬ እንዳትወጡ ያደረጋችሁን ከየድንኳኖቻችሁ ውስጥ የአሕዛብ ባዕድን አማልክቶችን አራግፋችሁ ነው የምትወጡት። ለምን? እግዚአብሔር ንጹህ ነውና ንጹህ ነገር ይፈልጋል። ዛሬ የምንጠርገው አንድ መንፈስ አለ። ጥቂት ደቂቃ ብቻ ስጡኝ። እየጸለያችሁ መውጣት ያቃታችሁ፣ እየጾማችሁ መውጣት ያቃታችሁ፣ ሰብራችሁ መሄድ ያቃታችሁ፣ አልፋችሁ መሄድ ያቃታችሁ ሰዎች፣ በሆነ በሆነ ነገር limit የሆናችሁ ሰዎች፣ ከዘፍጥረት እስከ ራእይ ጥቅስ ታውቃላችሁ፣ ግን የተጠቀሰ ህይወት መኖር ያቃታችሁ ሰዎች፣ አዲስ አበባዎች ስሙኝ ዛሬ ስጋዊ ሜካፕ ግን መንፈሳዊ ሜካፖቻችሁን ጠላት የወሰደባችሁ፣ ውስጣችሁ ግን እንደተለሰነ መቃብር ባዶ የሆናችሁ፣ እሁድ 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 ኮንፍራንስ ኮንፍራንስ ማይቀራችሁ ግን ህይወታችሁ ግን ባዶ የሆነ፣ ዛሬ ድንኳናችሁን ያጥለቀለቀ እግዚአብሔርንና በእግዚአብሔር ነቢያት ላይ እጃችሁ ብቻ እንድትዘረጉ ያደረጋችሁ፣ እናንተን እንዳታዩ ያደረጋችሁ፣ ሌሊት እግዚአብሔር ራሱ በአካል ወርዶ ያስተማረኝን ነገር ነው እያስተማርኳችሁ ያለው። ጌታ ኢየሱስ እንዲህ አለ፣ አትፍረድ ይፈረድብሃል፣ በምትሰፍረው መስፈሪያ ምን ይላል? ይሰፈርብሃል። አንተ ግብዝ አለ፣ አንተ ውስጥ ያለው ምሰሶ ሳታይ ወንድም ውስጥ ያለውን ላውጣልህ አትበል ይላል። በደንብ ስሙኝ ዛሬ ከዚህ ቤት የእግዚአብሔርን ጸጋና ኃይል ተካፍሎ ለመውጣት ወስናችሁ ከመጣችሁ ዛሬ ልንገራችሁ፣ ህይወታችሁ ውስጥ ያለ ኮንትሮባንድ ይራገፋል። የሚገርም ነው። ያዕቆብና ተከታዮቹ ብዙ ላብራቶሪዎችን አምልጧል። የማያመልጡ አደገኛ ላብራቶሪ ያዛቸው። ብዙ ነቢይ በእጅ መንሻ ሸውደ ሊሆን ይችላል። ብዙ መጋቢ በብዙ እጅ መንሻ አታለ ሊሆን ይችላል። ማይታለልና የማይጭበረበር የመጨረሻው ላብራቶሪ ዛሬ ያገኘሃል። ቢያምህም ጮክ ብለህ አሜን በልስ፣ ባይስማማም ጮክ ብለህ አሜን በልስ። አዎ የተስፋ ቃሎቻችንን ያዘገዩ ጥቃቅን ባዕዳን አማልክቶች እንደዚህ አለ ንጉሳችን፣ እንዲህ ያለን ውጡ እያለን ነው። ግን እናንተ ምን ይዛችኋል? ጣዖት ይዛችኋል። ጣዖት ይዛችኋል። ስለዚህ እጃችሁ ላይና ምናችሁ ላይ ጆሮአችሁ ላይ ያንጠለጠላችሁትና የተንጠለጠለባችሁን አምጡት አምጡት አለ። ከእጃቸው ምን አደረጋችሁ ይላል? ተቀበለ፣ ወሰደ ይላል። እግዚአብሔር እንደዚህ ነው የሚለኝ፣ ነገርሽን ያዘገየውን ዛሬ ከእጅሽ ላይ ይቀበላለሁ። መታርጉና ነገርህን ያዘገየውን ነገር እግዚአብሔር ይቀበልሃል በሉት። ያዕቆብም አላመቻመቸም፣ አልተደራደረም። ለምን ሲባል 31ኛ ምዕራፍ ላይ 20 ዓመት ሙሉ ዋጋ የከፈላትን ራሔልን አጥተዋል። የሚያፈቅራትን አጥተዋል። የሚወዳትን አጥተዋል። ራሔል ሲወጡ ከላባ ቤት ሲወጡ የአባቶቿ ምን ይዛ ነው የወጣችው? ትራፊሞችን ይዛ ነው የወጣችው። እና አባቷ ከ7 ቀን በኋላ ገላዲያን የተባለ ተራራ ላይ ሲያገኛ አንተስ እሺ ሂድ ይሁንልህ፣ ግን የኔን ጌቶችን ወስደሃል መልስልኝ። ማንን? ያዕቆብን። ከዛ ሰዓት ላይ ያዕቆብ ተናዶ ጉዱን ያላወቀ ተናዶ ካንተ ከኔ መሃል ያንተን አማልክት የወሰደ ሰው ካለ ምን ይበል? ይሙት። ቃል አወጣ፣ ይሙት። አላወቀም። 20 ዓመት ሙሉ ዋጋ የከፈላት ራሔል ይዛ እንደደበቀች ከኮርቻው ስር እንዳስቀመጠች አላወቀም። የሚገርም ነገር ነው።
ላባ ፍተሻ ገብቶ ነበር የሆነ ጊዜና ድንኳኖችን ሲፈትሽ የሪያን ምናምን የያዕቆብ ፈትሾ ወደ ራሔል ሲመጣ ራሔል ምኑ ላይ ተቀምጣ ነበር ይላል? ትራፊሞቹ ላይ ተቀምጣ ነበር ይላል። እግዚአብሔር ምስክሬ ነው የምላችሁ ዛሬ እናንተ በዚህ ቃል መሰረት ዛሬ ጥቂት ደቂቃ ራሳችሁን ካነጻችሁ ዛሬ ማታ ከተማውን የሚያነጋግር የእግዚአብሔር እጅ ይወርዳል። ዛሬ እነሱ በዛ ዘመን ጣዖትን ነው ያስቀመጡት። ዛሬ አንተ ደግሞ ዘመናዊ ጣዖት፣ የዘመናዊ ጣዖት ነው ዛሬ እኛ ድንኳን ውስጥ ያለ አይደል እንዴ? በኢንተርኔት የገባ ጣዖት ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ስካርነት ብቻ ወዘተ። እዚህ ቤት ዛሬ አራግፈው ትወጣለህ። እየጸለይክ እየጾምክ ቃል እየመጣልህ ምንድነው ያከሳ? ምንድነው ህይወትን የበዘበዘው? ምንድነው ህይወትህን ያዛባብህ? ዛሬ የለም መድረኩ ላይ የሚገስጹን ትጥርሳለህ ነው። I am blessed። ምን የሚያክል ምሰሶ ይዘህ ምን blessed ነው የምትደረገው? ብልሹ ነህ እንጂ። አንዳንዱ ሳያገባ እንዳገባ ይኖራል። ሁላ እጮኛዬ ናት ቀለበት ሳታረግ አንተ አግብተህ ጨርሰሃል። መድረክ ላይ አትምጣ። ለምን እንደማወራ አላውቅም ይሄን ነገር። ዛሬ ግን እርሙን ከድንኳናችን ውስጥ እግዚአብሔር ያወጣው። መውጣት ብዬ አዘልያችሁ ብሸኛችሁ ጌታ ስለሚጠይቀኝ ነው። እንዳትወጡ አረም ሆኖ የያዛችሁ ነገር፣ እንዳትወጡ ህይወታችሁን ያሰረ ነገር ጌታዬ ምስክሬ ለአንዴና ለመጨረሻ ከህይወታችሁ ላይ ይሄዳል። እጃችሁ ከፍ አድርጉና ይሄዳል በሉ። የሚገርማችሁ ነገር ተቀበላቸው፣ ወሰደ ይላል። ምን ይላል? ምን ይላል? ምን አደረገው ነው የሚለው? ቀበረው ነው የሚለው። ቀበረው። ለምን? የተስፋው ቃሉን ያዘገየብኝ፣ እግዚአብሔር የሰጠኝን ስጦታዬን መንገድ ላይ ያስቀረብኝ፣ እንዳልወጣ እንዳልሄድ ምን ያደረገኝ ነገር ስለሆነ፣ ያዘገየኝ ነገር ስለሆነ ምን አደርጋለሁ ብሎ ወሰነ ያዕቆብ። እቀብረዋለሁ። ማን ነው ዛሬ የእግዚአብሔር እጅ እሱ ጋር እንዳትመጣ እጁን ያዘገየበትን ነገር በርብሮ ፈትሾ ፈልጎ አግኝቶ የሚቀብር ሰው? ተዘጋጅታችኋል ለመቅበር? እርግማንን እቀብራለሁ፣ ጭንገፋን እቀብራለሁ፣ የተከተለኝን ያከሳ ያቀጨጨኝን ነገር እጃችሁ ዘርጉና እስቲ ተቀበረ በሉ። እስቲ ድገሙና እስቲ ተቀበረ በሉ። እስቲ ታያላችሁ። ከነገ ጧት ጀምሮ 20 ዓመት 30 ዓመት ፈልጋችሁ ያጣችሁት ነገር ወይ በስልክ ወይ በአካል እስካላችሁበት ለምን ሲባል ቅድስና ለእግዚአብሔር ብለሃል። ለምን ሲባል ከእግዚአብሔር ጋር ህብረት ለማድረግ ወስነሃልና ነገ ጧት እየፈለገ የሚመጣ ውርደት ሳይሆን የእግዚአብሔር ክብር ነው። ጩሁና አሜን በለኝ። እሺ እስቲ ብድግ በሉና እወጣለሁ በሉ። እሺ ያዘኝ በሉ። እሺ ጩሁና ሰንሰለቱ ተሰበረ በሉ። እሺ ተሰበረ በሉ። እሺ ተቀመጡልኝ 2 ደቂቃ ብቻ። ምን ይላል? ሶስት ነገር ቶሎ ቶሎ ልንገራችሁ እዚሁ መጽሐፍ ላይ ሶስት ነገሮችን። አንደኛ ከእርሱም ጋር ላሉት እንዲህ አለ። አንደኛ እንግዶችን አማልክቶችን ምን አርጉ? ከመካከላችሁ አስወግዱ። ለምን? ልንወጣ ስለሆነ። አንደኛ እንግዶችን አማልክቶችን አስወግዱ። ሁለተኛ ንጹህ ሁኑ። ንጹህ ሁኑ። ለምን? የተቀደሰ አምላክ ፊት ልትቆሙ ስለሆነ፣ ነፃ ልንወጣ ስለሆነ፣ ወደ ተነገረን destiny ልንወጣ ስለሆነ ምን ሁኑ? ንጹህ ሁኑ። አንደኛ እግዚአብሔር ምንድነው ያላቸው? እንግዶችን አማልክቶችን ከመካከላችሁ ምን አድርጉ? አስወግዱ። ሁለተኛ ንጹሃን ሁኑ። ቀጥሎ ሶስተኛ ልብሳችሁን ለውጡ። ልብሳችሁ ምን አድርጉት? ለውጡት። ያዝልኝ እዛው ልብሳችሁን ለውጡት። ዘጸአት 19 ላይ ምዕራፍ 19 ቁጥር 9 ላይ እግዚአብሔር ለሙሴና ለሕዝቡ አንድ ነገር አዘዘ። በሲና ተራራ ላይ በከባድ ደመና ልወርድ ስለሆነ ሕዝቡንና ከብቶቹን ሳይቀሩ ምን አርግልኝ አለው እግዚአብሔር? ቀድስልኝ፣ ቀድስልኝ፣ ቀድስልኝ። ዛሬ እግዚአብሔር የድፋሙን ልብሳችንን ይቀይረዋል። እዚህ ውስጥ ጌጣችሁን ጥላችሁ የምትሮጡ ብዙ ሰዎች አላችሁ።
ተነሱ፣ ጌጠኛ ልብሳችሁን ልበሱ፣ ንጹህ ልብሳችሁን ልበሱ። ወዳጄ በጨለማ ያረከውን እግዚአብሔር በአደባባይ ያወጣዋል። በጨለማ ያረከውን ወደ ብርሃን ያወጣዋል። እኔ ዛሬ ትንቢት ሳይሆን ያለኝ መልእክት ነው ያለኝ። ንጹሐን ሁኑ፣ ተቀደሱ። እስቲ እግዚአብሔር እንዲህ ይለኛል በሉት። ለራሳችሁ ልብስህን ቀይር በሉት። ልብስህን ቀይር ይለኛል በሉት። አዎ ብሞትም ብኖርም በንጽህና እግዚአብሔርን አስከብር ይኖራል የሚል ሰው አንድ ሰው ካለ ጮሆ አሜን ይበል። አዎ ያለውን ታቦት ዳዊት ከጫካ ይዞ ሲመጣ ኦዚያን የሚባል ሰውዬ ድንገት ሲነካ ታቦቱ ቀሰፈው ይላል። ቀሰፈው ይላል። ምንድነው ታቦቱ ያስቀሰፈው ስትል ታቦቱ ቅዱስ ነው። ተጨመላልቆ መንካት መጥቶ መንካት አይቻልም። የኛ የአዲሱ ኪዳን ደግሞ ታቦታችን ኢየሱስ ነው። ስለዚህ ዛሬ ልንገራችሁ፣ ንጹህ ልብሳችሁን ከላያችሁ ላይ ያወለቀ፣ ቅድስናችሁን ከላያችሁ ላይ የገፈፈ፣ የትላንትናውን የህይወትሽን ክብደት ከላይሽ ላይ የወሰደ፣ ባዶ ያደረገሽ፣ ከሰው በታች ያደረገሽ፣ እውነቴን ነው የምላችሁ ዛሬ እግዚአብሔር ድንኳናችንን ያጥራ የሚል ሰው ካለ ጮሆ አሜን ይበለኝ። ከመውጣታችሁ በፊት ክብሩም ከመምጣቱ በፊት ምናችሁን ቀይሩ? ልብሳችሁን ቀይሩ። ሁለተኛ፣ ሶስተኛ ምን ሁኑ? ንጹህ ሁኑ። አጠገባችሁ ያለው አንተ ላይ ንጽህና ነው የሚያምረው በሉት። አንተ ላይ ምንድን ነው የሚያምረው? ንጽህና ነው። እኔ አልዋሻችሁና ማለት ነው፣ የታጠበ ልብስ የለበስኩ ቀንና normal ልብስ የለበስኩ ቀን እኩል አይደለም። ሰውነቴ ራሱ ይቀፈኛል። እግዚአብሔር ለምን እኔ የመንፈስ ቅዱስ ማደሪያ ነኝ። ጌታ ምስክሬ ነው የምላችሁ። ከዚህ ስትወጡ እናንተ ብቻ ሳይሆን ዘር ማንዘራችሁን የሚያወጣ ቅባት ይዛችሁ ትወጣላችሁ። ሶስተኛ ምን ሁኑ? ንገሩኝ። እዚህ ጋር አንብባ ልብሳችሁን ምን በሉ? ከዛስ ንጹሃን ሁኑ። ቀጥሎስ እንግዶችን አማልክቶችን፣ አራተኛ እንግዶችን አማልክቶችን ከመካከላችሁ ምን አድርጉት ነው የሚለው? አስወግዱት። ተዘጋጅታችኋል? እሺ እንግዳ ነገር ከሰፈሬ ከአካባቢ ከምናምኔ ዛሬ አስወግዳለሁ። በእኔ ቤት ላይ ህይወት ላይ ኢየሱስ ይታይ። ውበቴ እሱ ነው፣ ሞገሴ እሱ ነው፣ ዝርግፍ ጌጤ እሱ ነው። ከእንግዲህ በኋላ በእኔ ህይወት ላይ ከኢየሱስ ውጪ ሌላ ነገር አይታይም የሚል ሰው ካለ ጮሆ አሜን። Look የመጨረሻ አምስተኛው ይሄንን አድርጎ አምስተኛ ምን አደረገ? ከእጃቸው ምን አደረገ ይላል? ወሰደ ይላል። ከዛስ ምን አደረገ ይላል? ቀበራቸው ይላል። ስትወስን ነው እግዚአብሔር የሚወስንልህ። ካልወሰንክ እዛው ነው ያለኸው። ስትወስኝ እግዚአብሔር ይወስንልሻል። ለምን? አይ ይሄ በእግዚአብሔር ፊት ዮሴፍ ትዝ ይላችኋል። እንተኛ ስትለው ምን አለ? እንዴት በእግዚአብሔር ፊት ይህን ነውር አደርጋለሁ ወሰነ። ለምን ሲባል ከንጉስ ሚስት የሚበልጥ ነገር ታየው። የለም ሰው እዚህ ቤት ካለማ ያጨበጭብ ነበር። ልክ እዩ ያው ዮሴፍ ካንቺ የሚበልጥ ካንቺ ጀርባ ይታየኛል አለ። እሺ አጠገባችሁ ያለውን ሰው እንዲህ በሉ እስኪ፣ ያሁኑ አሁን ያለሁበት በሉ እስኪ፣ አሁን ያለሁበት በሉት best ነው በሉት። ግን በሉ ጮክ ብላችሁ more best በሉ፣ እየመጣ ነው በሉት። ዛሬ ስወጣ አገኘዋለሁ በሉት። ያመነ ሰው ካለ ጮሆ አሜን ይበለኝስ። ውሰዱስ፣ receive አድርጉስ፣ ያለ receive አድርጉ። አሜን። ከነገ ጠዋት በቤታችሁ ላይ ተነብያለሁ። የተዘጋባችሁ ነገር፣ ጠላት የወሰደባችሁ ምርኮ፣ ጠላት ከእናንተ የነጠቀ ነገር፣ ጠላት ከእናንተ ላይ መጥቶ የማረከ ነገር፣ ነብይ ነኝ በላችሁ ላይ ተነብያለሁ። እግዚአብሔር እንዲህ ብሎ ልኮኛል። ካፍ ቃል ጋር ቆማለሁ። የሕዝቤን የእስራኤልን ምርኮ አስመልሳለሁ ብሎኛል። ላችሁ ላይ ተነብያለሁ። ምርኳችሁ ይመለሳል። እስቲ ሶስት ጊዜ ምርኮዬ ይመለሳል በሉ።
ተቀመጡልኝ አንድ ደቂቃ። ማናውን እጸልያለሁ። እናንተ ዘር ውስጥ ማንም ወጥቶ ወደማያውቅበት ገፋ ገፋ አድርጎ አጠገባችሁ ያለውን አየሩን ይልቀቅ። ባንተ ዘር ውስጥ በሉ ጮክ ብላችሁ ወጥቶ ወደማያውቁበት ዛሬ ትወጣለህ በሉት። ትወጣለህ። ጠላት እያየ ትወጣለህ። ትወርቃለህ ሲል የነበረ እያየ ትወጣለህ። ትሞቻለሽ የሚልሽ እያየ ትወጫለሽ። እንዲህ እያለ መጣ። መኃልየ ሰለሞን ምዕራፍ 2 ላይ አንቺ እንዲህ አለ፣ ክረምቱ አልፏል፣ በጋው መጥቷል። አንቺ ኦራማሳ የዜማ ጊዜ ደርሷል። በአለት ንቃቃት ውስጥ ያለሽ፣ በገደል መሸሸጊያ ውስጥ ያለሽ እርግቤ ሆይ ነይ፣ ምን በይ ውጪ። በኢየሱስ ስም ዛሬ በሆነ በሆነ ረግረግ የተያዛችሁ፣ በሆነ በሆነ ነገር የተሳባችሁ በኢየሱስ ስም ጎትቼ አወጣኋችሁ። በኢየሱስ ስም ጎትቼ አወጣሁሽ። በኢየሱስ ስም ጎትቼ አወጣሁሽ። በኢየሱስ ስም አወጣሁ። ማን ነው የተቀመጠ ሰውዬ? ብድግ በለው፣ ወጣው ይበለኝስ። አጠገባችሁ ያለውን እንዲህ በሉት፣ እያየኸኝ ነው ዛሬ መውጣ በሉት። ጠላት እያየ፣ ወዳጅ እያየ፣ ጓደኛ እያየ፣ ወየ ወና ሀምባ ያሳፓፓ ጎረቤት ዘመዶች እያዩ ወደ ተነገረ ስኬት፣ ወደ ተነገረ prosperity፣ ወደ ተነገረ ቅባት አንድ ሰው ጮኾ አሜን ይበለኝ። ማቴዎስ ምዕራፍ 17 ቁጥር 1 ምን ይላል? በቀትርም ሰዓት ላይ ከቀኑ 6 ሰዓት ላይ አሁን እንደዚህ አይነት ሰዓት ነው። ከቀትሩ 6 ሰዓት ላይ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ይላል ወደ ረጅም ተራራ ይዟቸው ወጣ ይላል። ይዟቸው ምን አለ ይላል? ወጣ ይላል። ምንድነው ሲባል character ኣቸውን ሊቀይር፣ chapter ኣቸውን ሊቀይር፣ ስማቸውን ሊቀይር፣ ሽታቸውን ሊቀይር፣ ጠረናቸውን ሊቀይር፣ ማንነታቸውን ሊቀይር። አንተ ሰውዬ 2006 እዛው ነበርክ፣ 7 እዛው፣ 8ም እዛው፣ 9ም እዛው፣ 10ም እዛው፣ 11ም እዛው። በጌታ ኢየሱስም ዛሬ እኔ ላይ ተነብያለሁ። የምታቁኝም የማታቁኝም ከዚህ በኋላ ወደ ተለየ level፣ ወደ ተለየ dimension፣ ወደ ተለየ blessing፣ ወደ ተለየ prosperity፣ ወደ ተለየ ቅባት፣ ወደ ተለየ አሰራር። ማን ነው አንድ ሰው ብድግ ብሎ ገባው ይበለኝ። ብድግ በልና ገባው በለኝ። ግቢ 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 ግቢ። የመጨረሻ የመጨረሻ ጠላት እያየ፣ ደጋሚ እያየ፣ ሟርተኛው እያየ ዛሬ ማታ አንድ ደቂቃ ብቻ ስጡኝ ልጠቅልል ሐሳብን። ኦፎሌ ኧረ በስመ አብ ኦሮዛማይ። እስቲ ባካችሁ ከጎናችሁ ያለውን አየር ያዥ ምቱልኝ። አሁንም እንዲህ በሉት፣ ጌታ ኢየሱስ በሉት፣ ለአንድና ለመጨረሻ አንተና ያንተን ነገር በሉት ይዞ ይወጣል በሉት፣ ይዞ ይወጣል በሉት፣ መውጣት ይሆንልሃል በሉት። ጌታዬ ምስክሬ ነው የምላችሁ ዛሬ ይዟቸው ቆይ ቆይ በል ቁጭ በል። የሚገርም ነው። እሺ ወሰድኳት። ቁጭ በል። ስንት ነበሩ አብሮት ከኢየሱስ ጋር? 12 ነበር። ለምንድን ነው ዘጠኙን የጣለው? ቆይ ጠብቁኝ አላቸው። ዘጠኙን ቆይ ጠብቁኝ፣ እነዚህ ሶስቱን ስማቸውን ልቀይር አለ። Chapter ኣቸውን ልቀይር አለ። አሳ አሳ የሚለውን ስማቸውን መታወቂያቸውን ልቀይር አለ። አንተ ሰውዬ ቅድም እንደገባ normal ሆነ ለመውጣት ነው የመጣው። ከዚህ አሁን ከዚህ ቃል በኋላ ታክሲው ስገባ አጋንንት መጮህ የለበትም። ቹሴካማ የሴማማ ኮምባያ ጀኒባ ሲካባባያ ጌታዬ ምስክሬ ነው የምላችሁ ዛሬ አንድ ሰው ጮኸ አሜን ይበለኝስ። አንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽም ፍጹም ሆነ፣ ዝናሽም በአሕዛብ ሁሉ ወጣ ተብሎ እንደተጻፈ ጌታዬ ምስክሬ ነው። አንድ chapter በታሪክ መጽሐፍ የሚጻፍ chapter የሚጀመርላቸው ሴቶች አየሁ፣ ወንዶች አየሁ እዚህ ጉባኤ ውስጥ። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ በአንተ ዘር ውስጥ እርግማን አይሰራም። በእኔ ዘር ውስጥ እርግማን አይሰራም። ጠላቴም ወዳጄም እያየ ዛሬ ወደ ረጅም ተራራ ወጣሁ። እሺ ጩና ወጣው በሉስ። አፎለ በስመ እሺ ወጣው በሉ አለ።
ወይ ይዟቸው ምን አለ? ለብቻቸው ዘጠኙን አስቀርቶ ለብቻቸው ይዟቸው ወጣ ይላል። ከዛስ ከጥቂት ሰዓታቶች በኋላ በፊታቸው ተለወጠ ይላል። ክርስትና ነው ሳይሆን ለውጥ ነው። ጌታ ምስክሬ ነው የምላችሁ። ለውጥ የምትፈልጉ ሰዎች ዛሬ ቆርጣችሁ ልንገራችሁ፣ አራቷን ቶፒኳን እንዳዘርሏት። ልብሳችሁን ቀይሩ፣ ንጹሐን ሁኑ፣ እንግዶችን አማልክቶችን ከመካከላችሁ አስወግዱ። ከዛ አራተኛ ቅበሩት። ይሄንን አርጎ ተነጋግሮ ይላል ሲወርድ ሲወርድ ይላል ሲወርድ ይላል ከምኑ ላይ? ከተራራው ላይ ሲወርድ በዙሪያቸው ባሉ ከተሞች ሁሉ ላይ የእግዚአብሔር ፍርሃት ይላል። ምንድነው ሲባል ሰውየው ተቀድሶ ነው የወረደው። ሰውየው ከተራራው ላይ ሲወርድ ቅድም በወጣ ማንነት አይደለም የተመለሰው። ትዝ ይላችኋል። ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት ሲጾምና ሲጸልይ ውሎ መጣ ወደ እስራኤል ሕዝብ። ሲመጣ ሙሴም ፊቱም እንደ ቁርበት ምን ያደርግ ነበር ይላል፣ ያበራ ነበር ይላል። እና ህዝቡ ያለ እባክህን ፊትህ ሙሴ ፊትህ ሊያጠፋን ነው፣ እየበራ ነው፣ እንደ መስታወት ነው የምታበራው። ወይ ነክ ወይ እንደ መስታወት ነው የምታበራው። ስለዚህ ፊትህን ምን አድርግልን። ከነገ ጧት ጀምሮ አብሯችሁ ሻይ ቡና ያሉ አብሯችሁ የዋሉ የሰነበቱ ያንቺን ግንባር ማየት እስከማይችሉ፣ የኔን ግንባር ማየት እስከማይችሉ፣ የኔን አይን ማየት እስከማይችሉ እኔ ዛሬ እንደ እግዚአብሔር ነብይ ላችሁ ላይ እናገራለሁ። በኢየሱስም በፍጥረታት ፊት የምትለወጡበት ቅባት ይውደቅባችሁ። ያመነ ሰው ካለ ጮኸ አሜን ይበለኝስ። ተዘጋጅታችኋል? አምስቱ መስፈርቶች ጽፋችኋል? ለመውጣት ምን ምን ማድረግ እንዳለብን፣ አማልክት ማስወገድ አለብን፣ ትራፊሞችን ንጹህ መሆን ምናምን ብቻ ቅድም ያነበብኩላችሁ። ስለዚህ አንድ ነገር ልንገራችሁ። የዘመን ፍጻሜ ሲሆን እግዚአብሔር በሙሴ በኩል እስራኤላውያንን ከ430 ዓመት በኋላ ላከ ይላል። እና ከአሜሪካና ከጃፓን ሰዎች ሊጎበኟቸው ወደ ግብጽ ሲወርዱ ቤት ያገኙትን ሰው ሲጠይቅ ባባስ ያው እዛ ጋር ጭቃ እያቦካ፣ ማማስ እዛ ጋር ጡብ እያመጣች፣ እንዴ brothers ያው እዛ ጋር እየለጠፈ ዘር ማንዘር የያዘ መንፈስ ማለት። አልሰማችሁኝም? ምን የያዘ መንፈስ? ዘር ማንዘር የያዘ መንፈስ። Daddy ምናምን ባቢ daddy ምናምን በቀል አየረ ጡብና ጭቃ ላይ የሰደደ መንፈስ። የዘር ሐረጋችሁን ቆጥሮ የያዛችሁ ነገር ዛሬ by the way ከዛሬ 2000 ዓመት በፊት ኢየሱስ ለኛ እርግማን ሆኖ ከሕግ እርግማን ምን ብሎናል? ዋጅቶናል። ግን ቢዋጀንም በስጋ እርግማን ውስጥ እየተመላለሳችሁ ያላችሁ እንደ እግዚአብሔር ሰው ነው የምነግራችሁ ዛሬ። ሙሴ እንዲህ አለ፣ መጣና ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ፣ ይዤ ልወጣ ነው የመጣሁት አለ። ዛሬ እናንተ እዚህ ቤት የመጣሁት ምን አይነት መንፈስ ለብሼ ነው? እናንተን ይዤ አራግዴላችሁ ታምናላችሁ? እኔ Europe ላይ ኖርዌይ እያገለገልኩ ለአንዷ መጣችና ወንድሜ ከጠፋ 35 ዓመት ሆኗል አለች። ስለዚህ ያ ምን ላድርግ አልኳት። ቃል አውጣ፣ እግዚአብሔር ወንድሜን እንደሚሰጠኝ አምናለሁ አለች። እሺ በቃ ታምኛለሽ? ወር ቆርጬ ነው የምሰጥሽ አልኳት። ከዚህ ወር ቀጣይ ወር ላይ በዚህ በዚህ ቀን ወንድምሽ እንደተገኘና ሄደሽ ወንድምሽ እንደምታገኝ እመኝ አልኳት። ኮንፍራንሱ ካለቀ ከ11ኛው ቀን በኋላ ደወለች። ኖርዌይ ናት። ደወለላት ከሆላንድ። አጠገባችሁ ያለውን ሰው የወጣ ሰው ያወጣል በለው። ስለዚህ ዛሬ እናንተ በዚህ ቃል መሰረት ከሆነ ሰፈር ትወጣላችሁ።
የሆነ ሰፈር ሄዳችሁ ደግሞ ታወጣላችሁ። ባካችሁ ነቃ አድርጉና ታወጣለህ በሉት። ምን ያለ ሰው ነው የሚያወጣው? የወጣ ሰው ከሞትንም ለወንጌል እንሞታለን እንጂማ አንሸፋፍንም። ክርስቶስን የሸፈነ ቡልኮ